እንደገና ደግሞ ዛሬ የእግዚአብሔርን ቃል እንካፈላለን። እግዚአብሔር መልካም ነው። ባለፈው ሳምንት አንድ የዕብራውያን ምዕራፍ 2ን ጀምረናል። የዕብራውያን ምዕራፍ 2 ስንጀምር እግዚአብሔር የመሰከረለትን መዳን ያገኘ ነው ብለናል። እኛ ያመንነውን እምነት እኛ ብቻ ሳይሆን ያመንነው እግዚአብሔር ራሱ ለእምነታችን ምን ሆኗል አለን? ምስክር ሆኗል አለና ይሄ ታላቅ መዳን ተብሎ የተቀመጠ ነው አለን እና ያ ታላቅ መዳን ውስጥ አራቱ አካል አብ፣ ወልድ፣ መንፈስ ቅዱስ ደሞም ሐዋርያቶቹ የመሰከሩለት ነው ብሎ የዕብራውያን ምዕራፍ 2 ላይ ያስቀምጥልናል። ይሄ የተመሰከረለት እውነት በምን ምክንያት ነው ታላቅ የሆነው ካልን ምዕራፍ 1 ላይ በሰራቸው ማስረጃዎች ነው። የሰራቸው ማስረጃዎች ምንድን ነው? በዘመን ሁሉ እግዚአብሔር ሲናገር ነበረ። ጥንት በተባለ ጊዜ ውስጥ የተለያየ መንገድና ምን ተጠቅሟል አለ? የተለያየ ጊዜን ተጠቅሟል። በነቢያቶች ለአባቶቻችን አውርቷል አለ። አሁን ግን በዘመን መጨረሻ የተናገረው በልጁ ነው። ልጁ ደግሞ ሁሉን የፈጠረበትና ሁሉን ወራሽ ያደረገው ነው። ዓለማትን በስልጣኑ ቃል የደገፈበት የእግዚአብሔር የክብሩ ነጸብራቅና የማንነቱ ትክክለኛ ምሳሌ ነው። ኃጢአታችንን በራሱ ያነጻ፣ ቀጥሎሳ በግርማው ቀኝ የተቀመጠ። ይሄኛው ልጁ ደግሞ ከመላእክት ይበልጣል ብሎ በተቀበለው ስም ይበልጣል፣ በእግዚአብሔር ቀኝ በተቀመጠበት፣ የመላእክትን አምልኮ በሚቀበልበት፣ እግዚአብሔር አብ ራሱ አምላክ ሆይ ብሎ ጠርቶት ዙፋን ብቻ የሰጠው ሳይሆን ጠላቶቹን ሁሉ ሊያስገዛለት መስክሮለታልና ይሄንን ሁሉ ማስረጃ መጣና ይሄንን ማንም ሰው ችላ ቢል አለ፣ ይሄንን ችላ ቢል እንዴት ታላቅ ፍርድ አይቀበልም አለ። ታላቅ ፍርድ ለምንድን ነው የሚቀበለው አለ? እግዚአብሔር ከዚህ በኋላ ሌላ የመዳን መንገድ ወይም ደግሞ ሌላ ወደሱ የምንቀርብበት መንገድ ምን ስለማይል ነው፣ ስለማያመጣ ነው አለ። ስለዚህ ኢየሱስ ልክ እንደ ሙሴ ልክ እንደ አብርሃም ተጨማሪ ሆኖ አይደለም የመጣው፣ የመጨረሻ ሆኖ ነው የመጣው አለ። ስለዚህ ምን አለ? ይሄንን ብትንቁ አለ፣ ብትንቁ እግዚአብሔር እንኳን ለመጨረሻው መጨረሻ ላልሆነው ለመጀመሪያው ኪዳን እንኳን ያንን ለናቁ ምን አድርጓል አለ? የጽድቅን ብድራት እንዲቀበሉ አድርጓቸዋል አለ። ስለዚህ አንደኛ ለአማኞቹ ምን አደረገ? የያዛችሁት ነገር ምስክር ያለበት ነው። ማን ነው ምስክር? በመጀመሪያ እሱ ራሱ፣ ቀጥሎሳ ቀጥሎ ከእርሱ የሰሙት፣ ቀጥሎሳ ራሱ እግዚአብሔር ምን አደረገ? በድንቅ በተአምራት በልዩ ልዩ ምልክትና ምንድን መንፈስ ቅዱስን በማደል መሰከረለት። ስለዚህ ኢየሱስን ሰው አሜን ብሎ ሲቀበል አሜን ያለው ሰውዬ ብቻ ሳይሆን ምን ያደርጋል? ለአሜናችን እግዚአብሔር መልስ ሲሰጠን ምን አድርጎ ይሰጠናል? መንፈስ ቅዱስን ይሰጣል። ስለዚህ ሰዎች መንፈስ ቅዱስን ሲቀበሉ የተቀበሉት ለእምነታቸው ማን ሲመሰክር ነው? እግዚአብሔር ሲመሰክርላቸው ነው። እምነታችሁ ምን ብሎ ሲመሰክር? እውነት ነው ብሎ ሲመሰክር ምን ያደርጋል? መንፈስ ቅዱስን ይሰጣል። ስለዚህ አማኝ በእምነቱ መንፈስ ቅዱስን የሚቀበለው እግዚአብሔር ላመነበት እምነት ምን ስለሆነለት ነው? እስቲ ምስክር በሉ። ምስክር ስለሆነለት ነው። በየትኛውም የእምነት ስርዓት ውስጥ ወይም ደግሞ የሃይማኖት እንቅስቃሴ ውስጥ እግዚአብሔር በእምነታችን ላይ ማስረጃ ማረጋገጫ የሆነው ይመጣል የሚል የለም፣ በፍጹም የለም። የትኛውም ልክ ወደ እምነት ስትመጣ ሃይማኖቱ የሚሰጥን ስርዓት ትለማመዳለህ እንጂ እግዚአብሔር ምስክር ሆኖ ወደ አንተ ይመጣል የሚል እምነት የለም። ዕብራውያን ላይ ግን መጣና አዎ ታላቅ መዳን ነው አለ። ታላቅ መዳን ነው አለ። እንዴት ሲባል እግዚአብሔር ራሱ ምን ሆኖለታል አለ? ምስክር ሆኖለት መጥቷል። እንዴት ሲባል ባመናችሁት እምነት ውስጥ ምን አድርጓል? ድንቅ አድርጓል አለ። ምን አድርጓል አለ? ተአምራት አድርጓል አለ። ምን አድርጓል? ልዩ ልዩ ምልክት አድርጓል። ምን አድርጓል ሲባል ለእምነታችሁ ማስረጃ ይሆን ዘንድ መንፈስ ቅዱስን ባመኑት ሰዎች ልብ ውስጥ አፍስሷል አለ። ስለዚህ ይሄ መዳን ምን መዳን ነው አለ? ታላቅ መዳን ነው። ይሄንን ሰው ችላ ቢል ሲባል ምን አለ መጽሐፍ ቅዱስ? እግዚአብሔር ምን የለውም? እስቲ ሌላ የለውም በሉ። ሌላ የለውም። ለዚህ ነው ኢየሱስ ምንድን ነው ብለናል? የእግዚአብሔር የዘመን መጨረሻ መገለጥ ነው። ሌላ የለውም። እግዚአብሔር በሙላት ተገልጦበታል። ሃሌሉያ። ስለዚህ ለእምነታችን ማስረጃ ቲፎዞ አይደለም፣ ራሱ እግዚአብሔር ነው። ሁለት ጥቅሶችን ተመልክተን ነበረ። ይህንን ሁልጊዜ እንድናስብ ያስፈልጋል። አንደኛው የወንጌል እውነት ውስጥ ያለ ነው። ወንጌል ላይ ምን አለ? እንደዚህ አለ። ጋለሞቶች አለ አይደለም፣ ቀራጮች፣ ከዛሳ ኃጢአተኞች በዮሐንስ ጥምቀት በመጠመቅ ምን አደረጉ አለ? እግዚአብሔርን አጸደቁት አለ። ይዞላቸው የመጣውን መዳን በመቀበል፣ መንገዱን በመቀበል ጸደቁ ብቻ ሳይሆን ምን አሉት? አጸደቁት እግዚአብሔርን። ስሙ፣ ይኸውላችሁ፣ እምነታችን እኛ ጋር የሚያልቅ አይደለም። ነገሩን የሰራው አካል ጋር የእውነተኝነቱ ምስክር ሆኖ ነው የሚሰራለት። ስለዚህ ኢየሱስ ያድናል ብለው የሚመጣውን መሲህ በምን ያስፈልገኛል ብለው በዮሐንስ በመጠመቅ ምን ያሉ ያንን መንገድ የተቀበሉ ሰዎች ምን አደረጉ? እግዚአብሔርን አጸደቁት ካለ በኋላ ምን አለ ቀጥሎ? ፈሪሳውያንና ምን ጸሐፍቶች ግን፣ ሕግ አዋቂዎች ግን ምን አደረጉ? በዮሐንስ ጥምቀት ስላልተጠመቁ ምን አደረጉ? የእግዚአብሔርን ምክር ከላያቸው ላይ ጣሏል። እግዚአብሔርን ነው reject ያደረጉት፣ ዮሐንስን አይደለም ማለት። ዮሐንስ 1 ላይ ምን አደረገ? እርሱ እውነተኛ እንደሆነ የመሰከረ ወይም ደግሞ በኢየሱስ ክርስቶስ ያመነ ሰው ምን አድርጓል አለ? እግዚአብሔር እውነተኛ እንደሆነ ምን ብሏል አለ? አትሟል አለ። ስለዚህ እግዚአብሔር እውነተኛ ነው ብሎ ሰውየው ሲያትም ምን አደረገ እግዚአብሔር? እምነት የኔን እውነተኝነት ስላረጋገጠ ምስክርነቴ እውነት ለመሆኑ ያንተም እምነት እውነት ለመሆኑ ለማረጋገጥ ምን አደርጋለሁ አለ? መንፈስ ቅዱስን እሰጥሃለሁ አለ። ስለዚህ መንፈስ ቅዱስን አማኝ የተቀበለው በልመና ሳይሆን እምነቱ እውነተኛ ለመሆኑ ማረጋገጫ ሆኖ ነው የመጣለት። አሜን ነው ወይ? ስለዚህ እምነት እውነት ሲሆን በዕብራውያን ምዕራፍ 2 ምስክርን አድርጓል። ሰው መንፈስ ቅዱስን ይቀበላል። መንፈስ ቅዱስን መቀበል ግን ከልሳን መናገር ጋር አታገናኙት። Born again ሰው የሚሆነው በመንፈስ ቅዱስ ብቻ ነው። ስታምኑ የምትወለዱበት መንፈስ ማለት ነው። ዮሐንስ ደግሞ መልእክቱ ላይ ምዕራፍ 5 ላይ ምን አደረገ? ምን አለ መሰላችሁ? እግዚአብሔር ስለ ልጁ የመሰከረው ምስክርነት ይህ ነው። ምን ብሎ መሰከረለት? የዘላለም ሕይወት በኢየሱስ ክርስቶስ እንደሚገኝ፣ ሕይወት በኢየሱስ እንዳለ የሚያምነውም ሰውዬ ምን እንዳገኘ፣ የዘላለምን ሕይወት ከክርስቶስ ጋር እንደተቀበለ እግዚአብሔር መስክሯል። ምስክርነቱ ይሄ ነው ካለ በኋላ ምን አደረገ? ይሄንን የማያምን ሰው አለ ምን አደረገ መስላችሁ? እግዚአብሔርን ሐሰተኛ ምስክር አድርጎታል ይላል። ስሙኝ፣ እምነታችን ወይም አለማመናችን የእኛ ብቻ ሳይሆን ወዴት ይሄዳል? ወደ መለኮት ዓለም ይሄድና የእግዚአብሔርን እውነተኝነትንና ወይ በመሰከረው ምስክርነት ላይ ሐሰተኛ ብሎ የመናገር ድርጊት ነው ይላል። ስለዚህ ምን አደረገ የዕብራውያን ጸሐፊ ምዕራፍ 2 ላይ? ስታምኑ እኮ ለእምነታችሁ ማስረጃ ሆኖ የመጣ ምን አለ? እግዚአብሔር አለ። ምን ብሎ? መንፈስ ቅዱስን በመስጠት አለ። ምዕራፉን አነብና ዛሬ እግዚአብሔር ለምንድን ነው ለዚህ ታላቅ መዳን ምስክር ሆኖ የመጣው? ምንድን ነው የእግዚአብሔር ultimate objective ውስጥ ራሱ በክርስቶስ ኢየሱስ ሊሰራ የፈለገው ነገር ምንድን ነው የሚለውን ትንሽ ነገር እንመለከታለን። ስለዚህ ዕብራውያን ምዕራፍ 2 የተወሰኑ ቁጥሮችን አብረን እናነባለን ማለት ነው። ከቁጥር 1 ጀምሬ ላንብብላችሁ። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። በመላእክት የተነገረ ቃል ጽኑ ከሆነ፣ በመላእክት የተነገረ ቃል ሕግ ነው፣ የመጀመሪያው ኪዳን ነው። መተላለፍና አለመታዘዝ ሁሉ የጽድቅን ብድራት ከተቀበለ ያንን ሕግ ከተላለፈ ሰው እንደሚቀጣ ማለት ነው፣ ወይም ደግሞ በሞት ፍርድ እንደሚያገኝ ሕጉ basically እንደዛ አድርጎ ስለተጻፈ አድርግ ካላደረግ ትሞታለህ የሚል ሕግ ስላለ፣ ለዚህ ነው በክርስቶስ ኢየሱስ ከእርግማን ዋጀን ሲባል ሕጉን በመተላለፍ ከሚመጣ ሞት የተዋጀንበት ድርጊት ነው። ከተቀበለ እኛሳ እንዲህ ያለውን ታላቅ መዳን ቸል ብንል እንዴት እናመልጣለን? መዳኑን ቸል ብንል እንዴት እናመልጣለን? ይህ በጌታ በመጀመሪያ የተነገረ ነበርና፣ ቀጥሎሳ የተነገረ ነበርና የሰሙትም ለእኛ አጸኑት። የሰሙት ማለት ሐዋርያቶቹ፣ ጌታ ሐዋርያቶቹ፣ እግዚአብሔርም እርሱ ራሱ እንደፈቀደ በምን በምልክት በድንቅ ነገር በልዩ ልዩ ታምራት መንፈስ ቅዱስን በማደል አብሮ መሰከረለት ይላል። ይህንን ላስታይተናል፣ መስክሮለታል። ታላቅ መዳን ነው። ቀጥሎ ግን የዕብራውያን ጸሐፊ እግዚአብሔር ለምንድን ነው ይህንን ታላቅ መዳን ምስክር ሆኖ የመጣለት? ሰውስ በዚህ በታላቅ መዳን ሲድን ምንድን ነው ultimately እግዚአብሔር የሚፈልገው ነገር?
እሱኛውን አብረን ማየት እንችላለን። ደግሞ በዚህ ሰዓት ላይ እንደዚህ ይላል፣ ስለ እርሱ አለ ቁጥር 5 ላይ የምንናገርበት፣ ስለ እርሱ የምንናገርበትን የሚመጣውን ዓለም ለመላእክት ያስገዛው አይደለም። አሁንም ምን አለ? ለእርሱ ምን የምንልበት የምንናገረው ነገር አለን አለ። ምክንያቱም ምዕራፍ 1 ምን ብሏል? ከመላእክት ይበልጣል እያለ ነበረ argue ሲያደርግ የነበረው። ከመላእክት ይበልጣል በምን? በማንነቱ፣ ቀጥሎሳ በተቀበለው ስም ባለን ማስረጃዎች ይመጣል አለና ቀጥሎ ደግሞ ታላቅ መዳን ነው፣ የመጨረሻ መገለጥ ነው ካለ በኋላ አሁንም ስለ እሱ የምንናገረው ነገር አለ። ስለማ? ስለ ኢየሱስ። ምንድን ነው የምትናገሩት ሲባል ምን አሉ? የሚመጣውን ዓለም ለመላእክት ያስገዛው አይደለም። እጅግ ለመላእክት ያስገዛው አይደለም የሚለው በእስራኤል ውስጥ አንድ ቁምራን የሚባል ማህበረሰብ፣ ምናልባት ያንን የመጽሐፉን historical background ስናይ የተወሰነ ተመልክተናቸዋል። አጭር አውርቼ ነበረ። ቁምራን የሚባሉ ማህበረሰቦች አሉ። በሙት ባህር አካባቢ የሚኖሩ ናቸው። እነዚህ ማህበረሰቦች በጣም በመላእክት አምልኮና በአንድ እውቀት ነው የሚመጣውን ዓለም የሚያስቡት ብለው ማስረጃዎች አሉ። ምን ብለው ያስባሉ? እግዚአብሔር አሁን ድጋሚ የሚያመጣውን አዲሱን order ወይም ደግሞ ዓለም ሊያስገዛ የሚያስበው ለመልአክ ነው ብሎ ነው የሚያስቡት። የሚመጣውን ዓለም አሁን የሚመጣ ስርዓት አለ፣ የሚመጣ መንግስት አለ። የሚያስገዛው ለምንድን ነው ይላሉ? ለመላእክት ነው ይላሉ። ይሄ ለመላእክት ነው የሚለው እውቀት basically መላእክት የሚመጣውን ዓለም ይገዛሉ ብቻ ሳይሆን የክርስቶስን ሰውነት ጥያቄ ውስጥ የሚከትት ነው። ምክንያቱም ኢየሱስ በፍጹም ሰውነት የተገለጠ ስለሆነ፣ ቀጥሎም ሰውነቱን ማስረጃ አድርጎ ሊያቀርብልን ስለፈለገ መጽሐፉ ይመጣና አንድ ነገር ጸሐፊው ይነግራቸዋል። የሚመጣውን ዓለም እኮ እግዚአብሔር ሊያስገዛ ያለው ለማን ነው አለ? ለመላእክት አይደለም አለ። ለመላእክት አይደለም የሚያስገዛው። ሲቀጥል ምን አለ? ቁጥር ነገር ግን ምን አለ? አንዱ በአንድ ስፍራ ታስበው ዘንድ ሰው ምንድን ነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋናን ዘውድ ጫንክለት፣ በእጆችህም ሥራ ላይ ሾምከው፣ ሁሉን ከእግሩ በታች አስገዛህለት ብሎ መሰከረ ይላል። ይሄ በመዝሙረ ዳዊት ላይ ስለ ሰው ልጆች የተመሰከረ ምስክርነት ነው። ከላይ ግን ሲጀምር ምን አለ? የሚመጣውን ዓለም እግዚአብሔር ለመልአክ አያስገዛም። እናሳ ለማን ነው ሲባል መጽሐፍ እኮ በአንዱ ቦታ መስክሯል። ምንድን? የሚመጣውን ዓለም እግዚአብሔር ሊያስገዛ የፈለገው ለሰው ነው አለ። ለሰው ነው ሊያስገዛ የፈለገው። አሁን በክርስትና የመኖር አቅም ሆኖላችሁ የሚሰራ ነገር ከኃጢአትና ከሲኦል መዳን ብቻ ሳይሆን ለሚመጣ ዓለም ገዥነት ያለ ድነት እንደሆነ ማሰብ ነው። አሜን ነው ወይ? ከሲኦል ልክ እንዳመለጠ ሰው እንድናስብ አይፈልግም ወንጌል። ለክብር እንደተጠራ ሰው እንድናስብ ይፈልጋል። ክብሩ ግን ምንድን ነው ሲባል የሚመጣውን ዓለም እግዚአብሔር ሊያስገዛ የፈለገው ለማን ነው አለ? ለሰው ነው፣ ለሰው ነው፣ ለእኔና ለእናንተ ነው። ግን ለሰው ልጆች ለምንድን ነው ሊያስገዛ ያሰበው ከተባለ አንድ ነገር ያስረዳናል። በሰውነት የተገለጠ አንድ አካል ያመጣል። በሰውነት የተገለጠ አንድ አካል ያመጣል። ያ በሰውነት የተገለጠ አንድ አካል ምን አድርጓል? ሁሉን አሸንፎ በእግዚአብሔር ቀኝ የገባ አድርጎ ያስቀምጠዋል። ምክንያቱም የትንቢቱ ቃል በመዝሙረ ዳዊት ላይ ታስበው ዘንድ ሰውን ምንድን ነው ብሎ ምን ብሏል? ቀጥሎ የክብርንና የምስጋናን ዘውድ ጫንክለት፣ በእጆችህ ስራዎች ሁሉ ላይ ሾምከው ይላል። ስለዚህ ሰው ያንን አገዛዝ የሚወስደው የክብሩና የምስጋናውን ዘውድ ሲጭን ነዋል። ግን የክብርና የምስጋናውን ዘውድ ግን አሁን ያለው ሰው እንዳልጫነ መጽሐፉ ይነግረናል። ምን ብሏል? ኃጢአት የሚባል ወደ ሰው ዓለም ገብቶ ከሰው ልጆች የወሰደው ነገር ምንድን ነው? የክብርና የምስጋናውን ዘውድ ነው። ወይም እግዚአብሔር በፍጥረቱ ሁሉ ላይ ሰውን እንዲሰለጥን የሚያደርገውን አንድ ምንድን ስልጣንና የህይወት ስርዓት ከሰው ልጆች ወስዷል። ስለዚህ የዕብራውያን ጸሐፊ አንድ ነገር ይነግራል። የሚመጣው ዓለም ለመላክ አይገዛም፣ እናሳ ለሰው ነው የሚገዛው። እንዴት ከተባለ አንድ person ሊያመጣልን ፈልጓል። Possible ያደረገ።
አሜን ነው ወይ? አንድ person ያመጣል። ይህንን ግን ሲያደርግ ምንድነው የሚያደርገው? ሁሉን ከእግሩ በታች ቁጥር 8 አስገዛህለት ብሎ መሰከረ። ቀጥሎ አራት ነጥብ ካለ ሁሉ ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተወምና። ሁሉን ከእግሩ በታች ባስገዛለት ጊዜ ምንድን ያልተገዛለት ነገር ምንም አልተወምና ይልና አራት ነጥብ ያደርግና አሁን ግን ሁሉ እንደተገዛለት ገና አናይም። ስለዚህ ሁለት ነገር ያስቀምጣል። አሁን ሊያስገዛ የፈለገው ለሰው ነው ይልና ከሰው መካከል አንድ ያመጣል፣ ሁሉን አስገዛለት ይልና ሁሉ ተገዛለት ካልን ያልተገዛለት ነገር የለም። አራት ነጥብ ያደርጋል። አሁን statement ኡን ዘጋው። አንድ አለ ሁሉ የተገዛ፣ አንድ መጣል፣ ምን ሁሉ የተገዛለት መጣል። ይሄ ሁሉ ለተገዛለት ሰው፣ ሁሉ ለተገዛለት ሰው ምን ያልተገዛለት ምንም ነገር የለም አለ። ከዛስ አራት ነጥብ ካረ በኋላ አሁን ደግሞ እኮ አለ ሁሉ እንደተገዛለት ገና ምን አንልም አለ፣ አናይም። አናይም ሲል ስለ ሌላ ሰውነት እንደሚያወራ ታውቃላችሁ። የተገዛለት አለ፣ ከዛሳ ደግሞ ሁሉ ያልተገዛለት አድርጎ አስቀምጠዋል። አሁን ግን አልተገዛ ቁጥር 9 ላይ እንደዚህ ይላል፣ ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት መከራ የተነሳ የክብርና የምስጋናን ዘውድ ምን ብሎ ተጭኖ እናየዋለን። አሁን የተገዛለት እናያለን አለ። ከዚህ በኋላ ልክ እርሱ ወደ ከበረበት ክብር ብዙ ልጆችን የሚጠራበትን ጥሪ በስጋና በደም በመካፈል ያመጣዋል። ዛሬ ግን እችኛዋን እንድናይ ነው። Next week ለሰው ልጆች እንዴት ነው ፕላን የተደረገው የሚለውን እንድናይ እንትን እንላለን፣ እንቀጥላለን ማለት ነው። እዚህ ጋር ግን ዛሬ አንድ ነገር እንድናስብ እንፈልጋለን። የክርስትናችንን inspiration ወይም ደግሞ የክርስትናችን ጉልበቱ ያለበትን ጠንካራ ቦታ መረዳት መቻል አለብን። እኛን እግዚአብሔር በዋነኝነት የሚያስበን ከሲኦል ማስመለጥ ብቻ እንዳይደለ ማሰብ ጥሩ ነው። በቃ ከሲኦል ያመለጡ የዳኑ ከዛ በኋላ በሚቀጥለው የእግዚአብሔር ዓለም ውስጥ በሆነ አዳራሽ ውስጥ ተሰብስበን ቅዱስ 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 እንደምንል አድርጎ የሚያስብ አለ። ወይም ደግሞ የሚመጣውን የክብር ህይወትን ስናስብ በጣም ብዙ ሰዎች የሚያስቡት አንድ በወርቅ የተሰራ ከተማ ውስጥ ምንድን በቃ walk እያደረግን ምናምን ልክ የጠዋት ጸሎት ያለበት ቦታ አዳራሽ እንገባለን፣ የጠዋት ጸሎት እናደርጋለን፣ ከሰዓት እንወጣለን፣ ደግሞ ምሳ ሰዓት ላይ ጸሎት። እንደዛ አይደለም ስርዓቱ፣ በፍጹም እንደዛ አይደለም። ወይም የሆነ አዳራሽ ውስጥ አድርገን ነው የምናስበው አዲሱን ህይወት አይደለም። ማለት ሲኦል በእሳት መቃጠል ምናምን እንደሆነ ሰዎች ያስባሉ። ግን እኛ የምንገባበት ዓለም ግን ምንድን ነው ብላችሁ ነው የምታስቡት? ከመዳን በኋላ የምንገባበት ዓለም ወይም ደግሞ የሚመጣው ዓለም ለሰው ልጆች ሊያስገዛ የፈለገው ዓለም ምንድን ነው? እርግጠኛ ነኝ መቼም አዳራሽ እንደማትጠብቁ ተስፋ አደርጋለሁ። ልክ ማለት በትንሣኤ አካል ስንነሳ የሆነ ከተማ ውስጥ የተደረደረ ወይም ትልቅ አዳራሽ ውስጥ ያለ አድርገን እንዳናስብ፣ ማለት የሚጠብቀን ነገር ምን እንደሆነ እንድናስብ መጽሐፍ ይፈልጋል። አሁን ምን አለ? የሚመጣ ዓለም አለ አለ። የሚመጣ ዓለም አለ አለ። የሚመጣ ዓለም አለ አለ። ይሄኛው ካለፈ በኋላ አንድ የሚመጣ ዓለም አለ። ያንን ዓለም እግዚአብሔር ሊያስገዛ የፈለገው ለሰው ልጆች ነው አለ። ያንን ደግሞ possible ያደረገ በልጁ ስጋ መልበስና ምንድን ከሞት መከራ በኋላ የክብሩንና የምስጋናውን ዘውድ በመጫን ይላል። ለአንዱ እንደተገዛ አይተናል። ለአንዱ ከተገዛ ደግሞ ለብዙዎች የሚገዛበትን በዚሁ አንዱ ሁሉን ባስገዛበት አሰራር እንደሰራው አይተናል ይላል። ከዚህ በሚቀጥሉት ቁጥሮች ላይ ግን ሰው የተፈለገበት ultimate purpose ኡ መግዛት እንደሆነ መጽሐፍ በግልጽ አስቀምጦልናል። እንድንገዛ ነው የፈለገው እግዚአብሔር። የሚመጣውን ዓለም በማንነት እግዚአብሔርን በተካፈልንበት እንድንገዛ የተጠራን እንደሆነ መጽሐፍ ቅዱሳችን clearly ነው የሚያስቀምጥልን። እግዚአብሔር በሚቀጥለው ዓለም እኛን የፈለገበት ድርጊቱ መግዛት ነው። መግዛት ማለት እግዚአብሔር የተወከለበት ህይወት በብዙ ልጆች ነው የፈለገው። የምንሰለጥንበትን ዓለም በምን የእግዚአብሔር መልክና ነጸብራቅ ሆነን አሁን በተካፈልነው በክርስቶስ ሕይወት የሚመጣውን ዓለም እንድናስተዳድርለት እግዚአብሔር በክርስቶስ ኢየሱስ ሞትና ትንሣኤ ወደ ምን አምጥቶናል? ወደ ክብርና የምስጋና ዘውድ ወደ መጫን የጠራን። ልክ ኢየሱስ ልክ እንደ ጫነው የምንጭነው ያንን ሲጭን ምን አደረገ? ሁሉ የእግዚአብሔር ፍጥረት ከእግሮቻችን በታች የሚገዙለት ተስፋ ነው የሰጠን። ዘፍጥረት ምዕራፍ 1 ላይ ሰው ወደቀ ሲባል በጣም ብዙ ጊዜ ወደቀ ሲባል ኤደን ገነት ውስጥ ካለው ምን ፍራፍሬ ከመብላት፣ ከመጠጣት፣ ከምናምን በጣም peaceful ከሆነ የህይወት ስርዓት ሰላማዊ የሆነ ገብቷችኋል ይመስለናል አይደለም? በቃ ማለት ይሄዳል፣ ይበላል፣ ይጠጣል፣ ሰላማዊ ነው። እግዚአብሔር ይመጣል፣ ያዋራዋል። እሱ ግን አይደለም ሰው የተፈጠረበት purpose። እግዚአብሔር ልክ ሰውን ሲያስብ እንዲህ ብሎ ነው ያሰበው ይላል መጽሐፍ። ስሙኝ። እግዚአብሔርም አለ፣ ስሙኝ፣ ይሄ ልባችሁን እንዲያቆም፣ ሰውን በመልካችን እንደ ምሳሌ እንፍጠር። ከዛ የባህር አሶችን፣ የሰማይ ወፎችን፣ እንስሳትን፣ ምድርን ሁሉ በምድር ላይ የሚንቀሳቀሱትን ሁሉ ይግዛ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔርም ልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው ይላል። ሰውን እግዚአብሔር ፕላን ያደረገው በአንድ ይግዛ ነው ያለው። በቃ ሰው በሰማይ በምድር ከምድር በታች ላሉት ፍጥረቶች ምን ይሁን አለ? ገዢ ይሁን ብሎ ምን አደረገ? ፕላን አደረገ። አሰበና ወንድና ሴት አድርጎ ፈጠራቸው ይላል። እግዚአብሔር ሰውን የፈለገበት ዋነኛው ጉዳይ ምንድን ነው? በፍጥረቱ ላይ የሚሰለጥን አካል ፈልጎ ነው። እግዚአብሔርን የሚመስል ምን የሚያደርግ የሚያስተዳድር ፈልጓል። መዝሙር የሚችል፣ ስብከት የሚችል፣ በጣም ጥሩ ሰላምተኛ፣ መንፈሳዊ ቋንቋ የሚችል አይደለም የፈለገው እግዚአብሔር። የሚገዛ፣ የሚሰለጥን፣ በእግዚአብሔር ፍትህ የሚያስተዳድር person አካል ነው የፈለገው እግዚአብሔር። ስለዚህ ሰው ወደቀ ሲባል የወደቀው ከምንድን ነው? ከዚህ የመግዛት መልክ፣ ከዚህ የመሰልጠን መልክ ነው የወደቀው። ስለዚህ መጽሐፍ ቅዱሳችን ላይ የሚመጣውን መንግስት ባወራበት text ኦች ላይ በአብዛኛዎቹ መንግስት ለአንድ አካል ሳይሆን ለብዙ ሰዎች እንደተሰጠ ነው የሚነግረን። Especially የዓለምን መጨረሻ የሚያጠናቅቅበት ትንቢተ ዳንኤል ያነብላችኋለሁ። የኢየሱስ ክርስቶስ ንግስናው ሲታወጅለት መንግስትን የተቀበለው ለብቻው ሳይሆን አብረውት ካሉ ቅዱሳን ጋር ነው ይላል። መንግስትን የፈለገው። ስለዚህ እግዚአብሔር ግን መንግስቱ ሁሉን የምትገዛበት ድርጊት በምን እውቀት ውስጥ ያለች ናት? ሰዎችን ወደ አገዛዝ በማምጣት ያለች እውቀት ናት። ስለዚህ እንደዚህ ነው የሚለው መጽሐፍ ቅዱሳችን ላይ መዝሙረ ዳዊት 3 ላይ እግዚአብሔር ሁሉን መግዛት ይፈልጋል። እንደዚህ አለ፣ እግዚአብሔር ዙፋኑን በሰማይ አዘጋጀ፣ መንግስቱም ሁሉን ትገዛለች። ከዛ በኋላ ቃሉን የምትፈጽሙ ብርቱዎች ኃያላን፣ የቃሉን ድምፅ የምትሰሙ መላእክቱ ሁሉ እግዚአብሔርን ባርኩ። ቁጥር 19 ላይ ግን ይላል እግዚአብሔር ዙፋኑን በሰማይ አዘጋጀ፣ ከዛስ መንግስቱ ሁሉን ትገዛለች። አሁን ሁሉን የምትገዛ መንግስት አለችው። ለዚህ ነው ጸሎቶቻችን ውስጥ ምንድን ነው ያለችው? መንግስት ምን ትበል? ትምጣ። መንግስት ትምጣ ስንል ምን እያለ ነው? አገዛዝ ምን ይበል? ይምጣና በምድር ላይ ምን ያደርጋል? ይንሰራፋ፣ መንግስት ይምጣ የሚል ጸሎት አለን። ስለዚህ ይሄንን በዳንኤል ልመና ውስጥ እንመለከተዋለን። ዳንኤል የዚህን ዓለም ወይም ደግሞ የኢየሩሳሌምን የመከራ ወራቶች በባቢሎን የተማረኩበትን ነፃ የሚወጡበትን የ70 ዓመት ቀጠሮ አስተውሎ፣ ስሙኝ፣ አስተውሎ እግዚአብሔር ጋር በጾም ጸሎት ገባና አንድ ልመና ለመነ። ምንድነው የገባበት? እግዚአብሔር ሆይ ጊዜው ደርሷልና መንግስት ለእስራኤል አትመልስም ወይ? ወይም ደግሞ እስራኤልን ከባቢሎን አውጥተህ በምድራቸው ላይ የዳዊትን ድንኳን restore አታደርግም ወይ? የዳዊትን አገዛዝ አትመልስም ወይ የሚል ጸሎት ነው የገባው ሰውየው ዘመን ስላወቀ። አንዳንድ ጊዜ ኑሮ ሲመቸን የማንጸልያቸው ጸሎቶች አሉ፣ ታውቃላችሁ። ዳንኤል የሚባለው ሰውዬ ግን እዛ የንጉሱ ጓደኛ ነው። By the way ሶስት ንጉሶች መጥተዋል። የሶስቱም አጠገባቸው የነበረ ሰውዬ ነው፣ የሚፈራ ሰውዬ ነው። ግን ኑሮ ስለተመቸው የእግዚአብሔር አጠቃላይ ፕሮግራምን የረሳ አይደለም። ተመችቶታል። ግን ይላል ለእስራኤል መንግስት አትመልስም ወይ? ወደ ሀገራችን ሄደን አምልኳችን ቀጥሎሳ የዳዊት ዙፋን አይመለስም ወይ የሚል ልመና ነው። ትዝ ይላችኋል። ኢየሱስ ክርስቶስ ልክ ሊነጠቅ ሲል ደቀ መዛሙርቱ ምንድን ነው የለመኑት? መንፈስ ቅዱስ ይመጣል ምናምን ኃይል ይወርድባቸዋል ምናምን እያለ ጥያቄ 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 አለ። ከዚህ ከመንፈስ ቅዱስ ወሬ መካከል by the way አንድ ቁጥር ናት የመንግስት ጥያቄ። ኢየሱስ ignore አድርጎታል ጥያቄውን። By the way መንፈስ ቅዱስ በመጣ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም ቆዩ ምናምን እያለ በመሃል አቋርጠውት ነው የጠየቁት። By the way እዩት። እኔ ግን እምልህ አለ ለእስራኤል መንግስት የምትመልሰው መቼ ነው አለው። እነሱ የእስራኤል መንግስት መመለስ የእስራኤል powerful ኃያልነት መመለስ ብቻ ሳይሆን ዓለም ሁሉ የእስራኤል መንግስት ሲመለስ prosperity እና peace ምን ይሆንላታል? እንደ በረከት ለዓለም ይመጣል ብለው ነው የሚያስቡት። እስራኤል መንግስቷን ስትይዝ ዓለም የሚባረከው የዳዊት ዙፋን ድጋሚ ሲነሳ ነው ብሎ ነው የሚያስቡት። ለዚህ ነው በሐዋርያት ሥራ ምዕራፍ 15 ላይ ወይ 16 ላይ ምን ብሏል? የዳዊትን ድንኳን አነሳለሁ ብሎ ትንቢት ነግሯል። ከዛስ አሕዛብ ደግሞ በተነሳው የዳዊት ድንኳን ይባረካሉ የሚል ተስፋ ሰጥቷል ብሎ የምንን የአሕዛብን መጨመር ምን አደረጉት? ያጸደቁት። የዳዊት ድንኳን ስትነሳ ምን ይሆናል አለ? አሕዛብም ደግሞ ዘንድ እግዚአብሔር ለእሱ የሚሆኑ ወገኖች አሉ ያመጣቸዋል ብሏል። ስለዚህ የዳዊት ዙፋን መነሳት ማለት መንግስት ለእስራኤል መመለስ ማለት ነው። ስለዚህ ዳንኤል ይሄንን ጸሎት ይጸልይ ነበረ። ለምንድን ነው? ከእግዚአብሔር ጋር ህብረት ስላለው ምን ያደርጋል? የእግዚአብሔር ትልቁ አጀንዳ አገዛዝን ለማን መመለስ ነው? ለሰው ልጆች፣ ለሰው ልጆች። ስለዚህ ስሙኝ፣ ሰው ከ morality የወደቀ ብቻ አይደለም፣ by the way ከአገዛዝ ነው የወደቀው። ማለት ጨዋነት አይደለም ሰው የተነጠቀው። ምንድን ነው የተነጠቀው? መሰልጠን፣ መግዛት በፍጥረቱ ላይ ነው የተነጠቀው። ስለዚህ እየጸለየ እያለ ይላል ትንቢተ ዳንኤል ላይ አንድ ፍርድ ሊደረግ አየሁኝ ይላል። ይህንን በተለያየ የዕብራውያን መጽሐፍ ላይ አንስቼላችኋለሁ፣ ተያያዥ ስለሆነ ነው። ዙፋኖች እስኪዘረጉ ድረስ አየሁ። ዙፋኖች ተዘረጉ በሰማያት ፍርድ ሊሆን፣ በዘመናትም የሸመገለው ተቀመጠ። ልብሱም ዳንኤል ምዕራፍ 7 ቁጥር 9 ላይ ነው ማነብላችሁ። ልብሱም እንደ በረዶ ነጭ ነበረ፣ የራሱም ጠጉር እንደ ጥጥ ነበረ፣ ዙፋኑም የእሳት ነበልባል ነበረ፣ መንኮራኩሮቹም የሚነድዱ እሳት ነበሩ። የእሳትም ፈሳሽ ከፊቱ ይፈልቅና ይወጣ ነበረ። ሺህ ጊዜ ሺህ ያገለግሉት ነበረ፣ እልፍ አእላፋትም በፊቱ ቆመው ነበረ። ፍርድም ሆነ ይላል። ፍርድ ምን ሆነ? ሆነ። መጽሐፍትም ተገለጡ ይላል። ይሄ የመጨረሻውን ዘመን አመላካች ነው። ፍርድ ተደረገ፣ መጽሐፍ ተገለጡ ካለ በኋላ ቁጥር 12 ላይ ከቀሩትም አራዊት አራቱን እንስሶች እንዴት እንደሚገላቸው ያሳያል። አራት መንግስታት ናቸው ወይም አራት empire ኦች ያሳያል። የምንድን የባቢሎንን፣ የፋርስን፣ የግሪክን ከዛስ የሮም እንዴት አድርገው እግዚአብሔርም እንደሚያደርግ እነዚህን empire ኦች እንደሚያስወግድና የክርስቶስን መንግስት በመጨረሻ ምን እንደሚላት እንደሚያመጣት ማለት ነው። የማንን መንግስት? የክርስቶስ መንግስት በሉ። የክርስቶስ መንግስት በመጨረሻ የምትመጣው መንግስት የማን ናት? የክርስቶስ በሉ። የኛ by the way የክርስቶስ መንግስት ትመጣለች ብለን ነው የምናስበው እኛ። ይሄ ዛሬ እንዳጋጣሚ ሎጓችን የለም እንጂ የክርስቶስ መንግስት መምጣትን የሚያሳይ ነው። እግዚአብሔር ከሰማይ ይወርዳል፣ ሰው ልጆችም ለእግዚአብሔር መኖሪያ ሆነው ይሰራሉ። ይሄንን ደግሞ ያደረገበት ድርጊት ወንጌል ምንድን ከዛሳ ምንድን ነው ብለናል? ወንጌል መንፈስ ቅዱስና የእግዚአብሔር ቃል ነው ብለን ነው። ያም በኪዳን ወይም በጸጋ የተደረገ ድርጊት ነው። ስለዚህ ምንድን ነው የምንጠብቀው ካላችሁ በመጨረሻ የክርስቶስ መንግስት ትመጣለች ነው። እዚህ ጋር ዳንኤል በጸለየው ጸሎት ውስጥ ምንድን ወደ ኢየሩሳሌም መልሰን ሲለው ምን አለው እግዚአብሔር? እቅዴ እንደሱ አይደለም አለው። እቅዴ እንደሱ አይደለም አለው። እኔ ከዚህ በኋላ ያቀድኩት ለህዝቡ መንግስት መመለስ አይደለም አለ። ምንድን ነው አለ? በሁሉ ላይ የሚሰለጥን ንጉስ ማምጣት ነው እቅዴ አለ። ሃሌሉያ። ሁሉ ላይ የሚሰለጥን ይሄ ከሰው ልጆች የተወሰደውን ምን አገዛዝ የሚመልስ አመጣለሁ አለ። ከዛ በኋላ እንደዚህ ናቸው። ከቀሩትም አራዊት አራተኛው አራዊት ናት፣ ግዛታቸው ተወሰደ ይላል። ከቀሩትም አራዊት የህይወታቸውም ዕድሜ እስከ ዘመን ድረስ ጊዜ ድረስ ረዘመ። ከዛሳ በሌሊት ራእይ አየሁኝ። ምን ሆነ? እነሆ የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ ይላል። የሰው ልጅ የሚመስል በዘመናትም ወደ ሸመገለው ደረሰ፣ ወደፊቱም አቀረቡት። ካቀረቡት በኋላ ወገኖች፣ አሕዛብ፣ ልዩ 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 ቋንቋ የሚናገሩ ይገዙለት ዘንድ ግዛትን ክብርን መንግስትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው። ተሰጠው ለአንድ ሰው፣ ለሰው ልጅ ለሚመስል። ከዛ በእኔም በዳንኤል በስጋዬ ውስጥ መንፈሴ ደነገጠች፣ የራሴም ራእይ አስቸገረኝ። በዚያ ከቆሙት ወደ አንዱ ቀርቤ ስለዚህ ሁሉ እውነቱን ጠየቅኩት፣ እርሱም ነገረኝ፣ የነገሩን ፍቺ አስታወቀኝ። እነዚህ አራቱ ታላላቅ አራዊት ምንድን አራዊት ከምድር የሚነሱ አራት ነገስታት ናቸው። አራት empire ኦች ናቸው። መጽሐፍ ቅዱስ by the way እውቅና የሰጣቸው በምድር ላይ የመጡ አራት empire ኦች ናቸው። አንደኛው ባቢሎን ነው። ሁለተኛው ፋርስ ነው። ከዛሳ የግሪክ empire ነው። አራተኛ የሮም ነው። ስለዚህ የሮም empire ነው እስከ ከተሸነፈ በኋላ ለጥቂት ጊዜ ተተወው። አሁን የሮም ከዚህኛው empire በኋላ ይኸውላችሁ፣ ከዚህኛው empire በኋላ የሚመጣ የሰው ልጅ የሚባል መንግስት አለ። የክርስቶስ መንግስት ይመጣል። ምን የሚል? ከሁሉ ነገድ የሚገዛ፣ መንግስትም ስልጣንም ክብርም ለመቼ? ለዘላለም የተሰጠው ወይም የማይወሰድ ምን የያዘ ስልጣን የያዘ ይመጣል። አሁን የምንጠብቀው ምንድን ነው? እኛ አንድ ንጉሥ ከሰማይ ይመጣል። ምን? ሁሉን የሚገዛ። ሃሌሉያ። ለዚህ ነው መጽሐፍ ቅዱሳችን ብሏል፣ ጉልበት ሁሉ ይንበረከክለታል፣ ምላስ ሁሉ ለጌትነቱ ይመሰክራል ብሎ። አሜን ነው ወይ? የሚመጣ አለ። ይሄንን ምድር ምን የሚያደርግ? በፍርድ ከዛስ በጽድቅ የሚያስተዳድር ይመጣል። እግዚአብሔር ለሰው ልጆች የፈለገው መንግስትን መመለስ ነው። ሃሌሉያ። መንግስትን መመለስ ነው። ይኸውላችሁ እንግዲህ ይሄ ነው ከላይ የምታዩት፣ ይሄ blue triangle ኡ ብዙ ሰው ግራ ይገባል። ይሄ ማለት የዳዊት ኮከብ ነው። የዳዊት ኮከብ ነው። ይሄ ስድስት dimension influence ማለት ነው። የዳዊት ኮከብን የሚያውቅ እስቲ የዳዊት ኮከብ የሚባል ነው። የእስራኤል አይታችኋል። የእስራኤል ባንዲራ ላይ አይታችኋል። የዳዊት ኮከብ አለ። ለምንድን ነው እነሱ ኮከቡን የሚያደርጉት? በመጨረሻ እስራኤል restore የሚደረግላት የዳዊት dynasty ብለው ነው የሚያምኑት። የዳዊት መንግስት ወይም የዳዊት ድንኳን ስልጣን ትመለሳለች ብለው ነው። እግዚአብሔር ግን የዳዊትን መንግስት በማን ነው የመለሰው? በክርስቶስ። መልአኩ ገብርኤል መጥቶ ለማርያም ምን ነገራት? በአባቱ በዳዊት ዙፋን ላይ ምን ይላል? ስለዚህ አሁን የመጨረሻው empire ይዞ የመጣው ማን ነው? ኢየሱስ። ኢየሱስን ነው ዕብራውያን ጸሐፊ ያለ። አዎ፣ የሚመጣውን መንግስት ለማን ነው የሚያስገዛው? ለሰው ልጆች፣ ለመልአክ አይደለም። ሰውነቱን ሲያዩት no, no፣ እግዚአብሔር እኮ ለሰው መንግስት አያስገዛም ለመልአክ ነው ሲሉ፣ no፣ የሚመጣውን ዓለም እግዚአብሔር ሊያስገዛ የፈለገው ለመልአክ አይደለም ለሰው ልጆች ነው አለ። ይሄንን በምን አወቅ ሲባል ከሞት መከራ በትንሣኤ ተነስቶ ምን የጫነ? የክብርና የምስጋና ዘውድ የጫነ አለ። ከዛስ በሁሉ የእግዚአብሔር የእጆቹ ስራዎች ላይ ምን አለ? የሰለጠነ አለ። ያ ማን ነው ሲባል በእግዚአብሔር ቀኝ ምን ተባለ? በዙፋኑ ተቀመጥ። ከዛሳ ጠላቶችን የእግርህ መረገጫ ምን አደረገ? አረግልሃለሁ ብሎ መንግስትን የሰጠው ሁሉን ይገዛ ዘንድ ምን የሰጠው ነው? ተስፋ። ለኢየሱስ ግን ሁሉ ተገዝቷል አይተናል አለ። ምንም እንዳልተገዛለት እንዳልቀረ አይተናል። ሁሉን ገዝቷል። ታዲያ ለማን ያልተገዛው ሲባል በኢየሱስ ይህንን ዳግም ውልደት ታላቅ መዳን ያገኙ ግን አልተገዛላቸውም ገና። ለምንድን? የሚሻርላቸው ነገሮች አሉ። በዋና በመጨረሻ የሚሻረው ሞትና ምን? ኃጢአት አይደለም። ሞትን ኃጢአትን የመጨረሻ ይሽራል አለ። ሲኦልም አብሮ ይሻራል አለ። ስለዚህ በመጨረሻ የሚበሰብሰው የማይበሰብሰውን ሲወርስ ነው ያንን መዝሙር የምንዘምረው። ግን ይሄኛው ከላይ እግዚአብሔርን ወደ ምድር ማምጣት ማለት ነው ትርጉሙ basically የዳዊት ኮከብ ላይ። ይሄኛው ወደ ላይ የሚነሳው በ orange የሰው መልክ orange፣ ወደ ላይ የሚነሳው ደግሞ ሰውነትን ወደ እግዚአብሔር ማደሪያ የሆነው ዘንድ ማስነሳት ማለት ነው። ስለዚህ ከላይ እግዚአብሔር የመጣበት ከታች ደግሞ ሰውነት ለእግዚአብሔር ማደሪያ ሆኖ የተሰራበት ነው። ለዛ ግን ከላይ የመጣው በምንድን ነው? በወንጌል፣ በክርስቶስ መስዋዕትነት፣ በመንፈስ ቅዱስ እሳት፣ በእግዚአብሔር ቃል ነው። እሱን እግዚአብሔር ሊያደርግ የፈለገው። ይሄ circle ኡ ምንድን መሰላችሁ? የእግዚአብሔር የኪዳን ባህሪ ነው። የጸጋ ኪዳን ነው። ስለዚህ ይሄኛው እግዚአብሔር በጸጋ ወደ ሰው ልጆች ይመጣል። ሰው ልጆች ለእግዚአብሔር ማደሪያ ተደርገው ይሰራሉ። መካከለኛ ግን ወንጌል ነው። የክርስቶስ ሞትና ትንሣኤ ነው። ከዛሳ የመንፈስ ቅዱስ እሳት ነው። ይሄንን ምንድነው እንለዋለን መሰላችሁ? አሁን ካቦድ እንለዋለን። አሜን ነው። የእግዚአብሔር ክብር መውረድ ነው። እችኛዋን ልጨርስና ቶሎ ጸልየን እንጨርሳለን። አንድ 10 ደቂቃ ብቻ ስሙኝ። አራቱ ታላላቅ አራዊቶቹ ከምድር የሚነሱ አራት ነገስታት ናቸው ካለ በኋላ ቁጥር 18 ላይ፣ ዳንኤል ምዕራፍ 7 ቁጥር 18 ላይ፣ ነገር ግን የልዑል ቅዱሳን መንግስቱን ይወስዳሉ። ማን ነው የሚወስደው መንግስቱን? የልዑል ቅዱሳን መንግስቱን ይወስዳሉ። ከዛስ እስከ ዘላለም ዓለም መንግስቱ ምን ይላል አለ? ይወርሳሉ። መንግስቱን ይወርሳሉ። ስለዚህ እግዚአብሔር ምንድነው ሊሰጥ የፈለገው? መንግስት። ለዚህ ነው ምን አለ መሰላችሁ? አንተ ታናሽ መንጋ አለ። ደቀ መዛሙርቱን የሚከተሉትን ትንሽ ማህበረሰብ፣ አሳ አጥማጆች የሆኑትን፣ የመጽሐፍ ቅዱስ እውቀት የሌላቸውን፣ በመቅደሱ ተራ የተባሉትን ሰዎች፣ ኢየሱስን የተከለከሉ እንደዚህ አላቸው። አንድ ቀን ኢየሱስ አንተ ታናሽ መንጋ አለ፣ መንግስትን ሊሰጣችሁ የአባቴ በጎ ፈቃድ ነው አለ። አሁን ሊሰጣችሁ የተፈለገው ነገር ምንድነው ታውቃላችሁ? መንግስት ነው አላቸው። አንተ ታናሽ መንጋ አለው። ትንሽ ነው፣ በቁጥር ትንሽ ነው፣ በ status ትንሽ ናቸው። ከዛ እስኪ አስቡት፣ ጴጥሮስን ማን አምኖ መንግስት ይሰጠዋል? ዮሐንስ ወጣት ልጅ ነው። ዮሐንስን ማን አምኖ መንግስት ይሰጠዋል? ኢየሱስ ግን እንደዚህ አለ፣ የምትከተሉኝ ከሲኦል ለመዳን ነው እንዴ አላቸው። አንተ ታናሽ መንጋ፣ እውነት ነው የምነግርህ አለው። መንግስትን ሊሰጣችሁ የአባቴ በጎ ፈቃድ ነው አላቸው። በጎ ፈቃዱ ነው መንግስትን እንዲሰጣችሁ። ምን አላቸው? ያላችሁን ሽጡ፣ በሰማይ መዝገብ አዘጋጁ፣ መዝገባችሁ ባለበት በዚያ ልባችሁ ይሆናል አለ። ትኩረታችሁን ሰማይ አድርጉ እንጂ የእግዚአብሔር ፕሮግራም ለእናንተ ምንድን ነው አለ? መንግስትን መስጠት ነው አለ። የምንከተለው በመጨረሻ ምን ልንቀበል ነው? እስቲ መንግስት በሉ። መንግስት አገዛዝ ልንቀበል እንጂ የሆነ አዳራሽ ወንበር የምትጠብቁ ከሆነ በዳግም ውልደታችሁ ሰምታችሁኛል። የሆነ ቦታ ላይ ያለች ወንበር የእኔ እንኳን ወንበር አትነካብኝም የሚል አለ። እግዚአብሔር ወንበሬን reserve። ሰው ሁሉ ይኸውላችሁ ሃይማኖት ቤት ውስጥ ትልቁ ትልቁ achievement ኡ ከሲኦል ማምለጥ ነው። እንደምንም ብዬ እዛ አዳራሽ በገባው ብሎ መንግስተ ሰማያትን አዳራሽ አድርጎ የሚያስብ ሰው እያለ ዋናው ሄዶ እዛ መቀመጥ ብቻ ነው ይላል። እግዚአብሔር ግን እኛን የፈለገን የሆነ አዳራሽ ውስጥ በአንድ መቀመጫ ሊያስቀምጠን ሳይሆን ዓለሙ ሰፊ ስለሆነ እንድንገዛ ነው የፈለገን። በተለያየ ስፍራ እንድንወክለው ነው የፈለገን። ሃሌሉያ። የምንገዛው ዓለም ይመጣል አለ። ሃሌሉያ። እግዚአብሔር እንድንገዛ ነው የጠራን። ሃሌሉያ። ገዢነትን ለሰው ልጆች መመለስ ነው ፕሮግራሙ አለ። የሚመጣውን ዓለም ለሰው ነው ማስገዛት የፈለገው አለ። Worship እናመልከዋለን። የሚመጣውን ዓለም ግን ስናስብ የምናስበው መንግስት እንደሚቀበል ሰው። ምክንያቱም መንግስቱ የተሰጠው ለኢየሱስ ብቻ አይደለም፣ ለሰው ልጅ ለሚመስለውና ለልዑል ቅዱሳን ምን ተሰጠ? መንግስት ተሰጣቸው ይላል። ለዚህ ነው መጽሐፍ ቅዱስ እሱ ብቻ ነገሰ አይደለም፣ አብረነው እንነግሳለን የሚል ቃል አለ። አብረነው ነው የምንነግሰው። ዙፋን ብቻ አይደለም፣ ዙፋናት ነው የሚመጡት ተብሏል። በጉ ብቻ አይደለም፣ ከሰራዊቱ ጋር ነው የሚመጣው ነው የሚለው መጽሐፍ። ስለዚህ የሚመጣው ዓለም እግዚአብሔር ለማን ነው ማስገዛት የፈለገው? ለመልአክ አይደለም አለ፣ ለሰው ልጆች ነው እግዚአብሔር የሚመጣውን ዓለም ሊያስገዛ የፈለገው። ስለዚህ ይሄንን ይኸውላችሁ የጢሞቴዎስ ላይ እንደዚህ አለ። ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ስሙኝ እችን ቃል እንደዚህ አለ። በወንጌል እንደምሰብከው ከሙታን የተነሳውን ከዳዊትም ዘር የሆነውን ኢየሱስ ክርስቶስን አስብ። ከዛስ ይህንን በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራን እቀበላለሁ፣ የእግዚአብሔር ቃል ግን አይታሰርም ካለ በኋላ ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን፣ በክርስቶስ ኢየሱስ ያለው ምን መዳን፣ ከዛሳ ከዘላለም ክብር ጋር እንዲያገኙ ስለተመረጡ ብዬ ጸናለሁ። ስለዚህ እየነገረን ያለው እምጸናው ሰዎች በክርስቶስ ኢየሱስ ያለውን መዳን ብቻ እንዲያገኙ አይደለም አለ፣ የዘላለምንም ክብር እንዲያገኙ ነው አለ። ይሄ ክብር የሚለው ምንድን ነው አለ? ኢየሱስ ከሙታን መከራ ሲነሳ ምን ጫነ? የምስጋናና የክብር ዘውድ። መዳን መዳን ነው፣ በሁለንተና መዳን ያስቀምጠው። ክብር ግን ያለው እዚህ ጋር ምን መሰላችሁ? በክርስቶስ መንግስት ውስጥ ተካፋይ መሆን በገዢነት ነው። ስለዚህ ለምንድን ነው የምትጸናው ሲባል ሰዎች በክርስቶስ ያለውን መዳን ብቻ ሳይሆን ከዘላለም ክብር ጋር ምን እንዲያገኙ ነው? እንዲቀበሉ ብዬ ነው ምን እምለዋል የምጸናው። ወንጌል የምንሰብከው ለምንድን ነው? ወንጌል ለምንድን ነው የምንሰብከው? ሰዎች መዳንን ብቻ ሳይሆን የዘላለምን ክብርም እንዲያገኙ ነው፣ እንዲያገኙ ፈልገን። እግዚአብሔር የጠራን እንድንድን ብቻ አይደለም፣ የዘላለምንም ክብር ምን እንድንል ነው? እንድንቀበል ፈልጓል። መንግስት ሊሰጠን ነው የሚያስበው። ወዳጆቼ አንድ ቃል ላንብብላችሁ። ሮሜ 8 የእግዚአብሔር ልጆች ይሄንን የመንግስትን መገለጥ ፍጥረት ሁሉ የሚጠብቅበትን ነገር ላሳያችሁ። ለእኛም ይገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁን ዘመን ስቃይ ምንም እንዳይደለ አስባለሁ። ጳውሎስ የሚያወዳድረው ነገር አለው። ምን? የሚገለጥ ክብር ይላል። የሚገለጥ ክብር ምንድን ነው ለጳውሎስ? የሚገለጥ ክብር አለ። Revival አይደለም። የሚገለጥ ክብር አለ አስበዋለሁ አለ። እሱን ሳስበው አሁን የምቀበለውን መከራ ምንም ነው ብዬ ነው የምቆጥረው አለ። ይኸውላችሁ የአሁን ጊዜን መከራ ምንም የሚያደርግላችሁ በሚመጣው ዘመን እግዚአብሔር መንግስት ሊሰጣችሁ እንዳሰበ ማሰብ ነው። ማለት የሚመጣው ዓለም ላይ የተፈለጋችሁት ለንግስና እንደሆነ ስታስቡ የአሁን ዘመን የትኛውም ስቃይ ምን ይሆንባችኋል አለ? ምንም አስተያያለሁ አለ። ሰይጣን ደግሞ ከቤተ ክርስቲያን ውስጥ ይሄንን የትዕቢት ትምህርት አድርጎ ከሰዎች ጋር ጠርጎታል። እንገዛለን ስትሉ አዎ ይላሉ። መግዛት መዳን አይበቃችሁም እንዴ ይሉናል። አይ መዳን ከመግዛት ጋር ነው ተስፋ ተደርጎ የተሰጠው። እግዚአብሔር ሰዎችን ለማዳን የፈለገው የሚያስገዛው ዓለም ስላለው ነው፣ የሚያስተዳድርለት ስለፈለገ ነው። ይሄ ደግሞ የዕብራውያን መጽሐፍ ጸሐፊ የሚመጣ ዓለም ብሏል፣ ለሰው ልጆች ሊያስገዛ ፈልጓል አለ። ስለዚህ ጳውሎስ የሚመጣ ክብር የሚለው ምንድን ነው? ገዢነት፣ ከኢየሱስ ጋር መንገስ። ይሄ ደግሞ በግልጽ አስቀምጦታል። ምንም አድርጓል ማለት ይሰደዳል፣ ይገፋል፣ ይመታል። ጳውሎስ ይሄንን ሁሉ ያስታገሰበት መድኃኒቱ የሚመጣ ዓለም ክብር ነው። የሚያስተያየው ሰውዬ የሌለው ነው የአሁን ጊዜ መከራ የሚሰማው። ይቆረቁረዋል፣ ይቆርጠዋል፣ ይቆረጥመዋል። ለምን? የሚያስተያየው ነገር የለም። ህይወትን ሁሉ ለአሁን ከተተረጎመላችሁ መከራን የምትታገሱበት እውነት ነው የተነጠቃችሁት። የሚመጣ ዓለም ግን ክብር አለ ከተባለ የአሁን ዘመን መከራችሁን እንደምንም የምታደርጉበት መገለጥ ነው የደረሳችሁ። እስኪ የሚመጣው ዓለም ንግስና ነው በሉ ሃሌሉያ። ክብር ነው በሉ ሃሌሉያ። ሊያከብረን ነው የፈለገን ይላል ጳውሎስ። የማስተያየው ነገር አለኛል። ነካ አድርጉት። የምታስተያየው ነገር አለ ወይ በሉት እስቲ። ነካ ሲያደርግ የምትመዘው brother የምትሉት ለንግስና ከሆነ የተፈለግኩት የምትሉት አላችሁ ወይ? የምታስተያዩት ነገር አላችሁ ወይ? የሚያስተያየው ነገር የሌለው ሰውዬ መከራ ይሰማዋል። ጳውሎስ በኃይል መከራ ተቀብሏል። በአንድ ነገር አሸነፍነዋል። በምን? የሚመጣ ክብር አስተያየነዋል። ምንም ነው አለ። መከራን ምንም ማድረግ ይቻላል ይቻላል። በምን ሲባል እግዚአብሔር የፈለገኝ የክብርና የምስጋና ዘውድ እንድጭን ነው ካላችሁ፣ የሚመጣውን ዓለም እኮ ለእኔ ነው ሊያስገዛ የፈለገው ካላችሁ፣ የምትገዙት አንድ ዓለም እንደሚመጣ ከኢየሱስ ጋር ማሰብ የሚመጣ ክብር አለ። አሜን ነው ወይ? የሚመጣ ክብር በሉ እስቲ። የሚመጣ ክብር አለ። ለብዙ ሰዎች ትልቅ ክብር ቤት፣ ጥሩ ቤት መስራት ነው። ሊያከብርሽ ነው የኔ እህት ሲባል ሰው ሮጦ ከጎረቤቱ ትልቅ መሆን ነው የሚፈልገው። እውነቴን እኮ ነው። ከጎረቤቱ ትልቅ ፎቅ መስራት ምናምን ያስባል። ከዛ ለሱ ክብር አሁን ላይ እታች ታች በሚጫወቱ ነቢያቶች የተነገረው ተስፋ ነው። መጽሐፍ ቅዱሳችን ግን ክብር ካወራ ስለ ሁለት ነገር ነው የሚያወራው። አንደኛ ስለማይበሰብስ ስጋ ነው የሚያወራው። የማይበሰብስ ስጋ ትለብሳላችሁ። ሁለተኛ በዛ ስጋ ስለ መግዛት ነው የሚያስበው። ስለዚህ የዘላለምን ሕይወት ወይም መዳንን ከክርስቶስ ጋር ከዛስ ከዘላለም ክብር ጋር እንድትቀበሉ ምን ስለተመረጡት ብዬ ጸናለሁ አለ። አሜን ነው ወይ? ይሄ እንዳያመልጣቸው ጸናለሁ አለ። መግዛት እንዳያመልጣቸው፣ መንገስ ሃሌሉያ። ወዳጆቼ ከምድር ላለፈ ተፈልገናል። አሜን ነው ወይ? ሰማይን ለሚመጣው ዓለም መግዛት ለሚባል እግዚአብሔር ፈልጎናል። ሃሌሉያ። የሚመጣ ዓለም ጠብቁት፣ የሚመጣ ዓለም አለ በሉት። ሃሌሉያ። እሱን ስታይ ነው የአሁኑን የምትንቁት። ሃሌሉያ። አሁን ንቃችሁታል። ለምን? የሚመጣ ስላለ። ሃሌሉያ። እግዚአብሔር የፈለገን ወዳጆቼ እዚህ ሰብከን ምን ብለን ህይወት አጭር ነው። እዚህ አሪፍ አሪፍ ሰባኪ ሞተዋል። አሪፍ አሪፍ ሰው በምድር ላይ እድሜው የተቆጠረ ነው። የተቀጠረልን ክብር ግን እንዲህ በሚል ቃል ነው፣ ከዘላለም ክብር ጋር። እስቲ ዘላለም በሉ። ከዘላለም ከማይቆጠር ዘመን ክብር ጋር የሚመጣው ከኢየሱስ ጋር መዳንን የወሰዱ ሰዎች መዳንን ብቻ ሳይሆን የዘላለምን ክብር ይቀበላሉ አለ። የዘላለም ክብር ምንድን ነው? የማያልፍ መንግስት፣ ለሰው ልጆች አልፋ የማትሰጥ የልዑል ቅዱሳን የተቀበሏትን መንግስት። ለምን ካላችሁ ዕብራውያን ምዕራፍ 2 ላይ የሚመጣውን ዓለም እግዚአብሔር ሊያስገዛ የፈለገው ለመልአክ አይደለም፣ ለመልአክ አይደለም። Inspiration ኣችን ምን እንዲሆን ፈልጓል? ከጨዋነት እንዲያልፍ። Church ን የምታስቡበት እሳቢያችሁ ለሚመጣው የምንዘጋጅበት ነው። የእውነቴ ነው የምላችሁ፣ ወንጌላችን ሙሉ የሚሆነው ሰው ድነትን ብቻ ሳይሆን የሚመጣውን ዓለም ክብር ሲሰበክለት ነው። ጳውሎስ ሰዎችን ያሰለጠነው ለዚህ ነው፣ የሚመጣ ዓለም አለ የሚል ነው። ወንጌላችን ሙላቱ እሱ ነው። እኛ እንድንድን ብቻ አይደለም የተፈለግነው። እግዚአብሔር አንድ ዓለም አለው፣ በቃ የሚመጣ ዓለም አለው። ምን የሚል? የሚያስተዳድረው ሰው ይፈልጋል። ከዛ ምን አደረገ? ከሰው ልጆች የተወሰደውን ምን መንገስ፣ መሰልጠን፣ መክበር የተባለውን በምንድን የክብርና የምስጋና ዘውድ መጫን የተባለው ምን አደረገ? በአንድ አካል ፈጸመው። ኢየሱስ መጣና ከሞት መከራ የተነሳ ሞተ። ከዛ ከሙታን ብድግ ሲል ምን አደረገ እግዚአብሔር? የሰው ልጆችን አስቀድሞ ያሰበውን ምንድን በእጆቹ ስራ ላይ ሁሉ ያለውን ገዢነት በምን በክብርና በምስጋና ዘውድ በሆነ ስልጣን። ከዛስ ምን አደረገ? ልክ ከሙታን ትንሣኤ ሲነሳ በሰውነት ምን አደረገው? የክብርና የምስጋናውን ዘውድ ጫነ። ለጥቂት ጊዜ ከመላክ ያነሰበት ማንነት ሞት ሟቲነት ነው። ከትንሣኤስ በኋላ ሁሉ የእግዚአብሔር ፍጥረት ከእግሩ በታች ተገዛለት። ለምን ሲባል እግዚአብሔር አንድ ነገር ነበር ለሰው ልጆች ያዘጋጀው፣ ምን? የክብርና የምስጋና ዘውድ። ምንድን ነው እሱ? ገዢነት፣ መንግስትን መውሰድ። ኢየሱስ ጫነው። ስለዚህ አንድ ሰውነት ምን አደረገ? በአሸናፊነት ገባ። ሁሉ የተገዛለት አንድ አለ፣ ሁሉ የተገዛለት አንድ አለ አለ። ግን ለሁሉ ደግሞ አልተገዛም አለ፣ እኛን ስለሚያስበን ወደዚህ ብዙዎችን ማምጣት ይፈልጋል። Next እናያለን። ላሳያችሁ ግን ሮሜ 8 ላይ የፍጥረት ናፍቆት አለ፣ የሚመጣውን ክብር ተስፋ እያደረግን አሁንን እንታገሳለን ካለ በኋላ የፍጥረት ናፍቆት አለ ቁጥር 19 ላይ የእግዚአብሔር ልጆችን መገለጥ ይጠባበቃል። የእግዚአብሔር ልጆች አይደለንም? አሁን እኛ አሁን አይደለንም የእግዚአብሔር ልጆች ነን። መንግስት ግን ገና አልተቀበልንም። ስለዚህ ፍጥረት አንድ የሚጠብቃቸው ሰዎች አሉ። ምን? በክብርና በምስጋና ዘውድ የሚመጡ ምኖች? የእግዚአብሔር ልጆች ገዢዎች ይጠብቃል። ለምንድን ነው ይሄንን የሚጠብቀው ፍጥረት? ፍጥረት ለከንቱነት ተገዝቷልና። አሁን ለከንቱነት ተገዝቶ አሁን በኢፍትሐዊነት ነው ፍጥረት እየተተዳደረ ያለው። አገዛዙ ፍጥረት አልተመቸውም። ስለዚህ አንድ የእግዚአብሔር ልጆች የተባሉ ገዢዎች ይጠብቃል ፍጥረት ራሱ። ለምንድን ይጠብቃል? በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋው፣ ስሙኝ፣ ተስፋው ፍጥረት ራሱ ደግሞ the whole creation ደግሞ ከጥፋት ባርነት ነፃ ወጥቶ ከዛሳ ለእግዚአብሔር ልጆች ወደሚሆነው ክብር ነፃነት እንዲደርስ ነው። የልጆቹን መገለጥ የፈለገው ፍጥረት ለምንድን ነው አለ? ከተገዛለት ከንቱነት የእግዚአብሔር ልጆች የክብራቸው መገለጥ ምን ስለሚያደርገው ነው? ፍጥረትን ነፃ ስለሚያወጣ ነው። ወደ ልጆች አስተዳደር መምጣት ያስባል ፍጥረት ራሱ ወደ እግዚአብሔር ልጆች አገዛዝ። ለምን አሁን ለከንቱነት ተገዝቷል፣ በተስፋ ነው የተገዛው። ፍጥረት ግን የት መድረስ ይፈልጋል? የእግዚአብሔር ልጆች የሚያስተዳድሩት መንግስት ይዘው እንዲመጡ ፍጥረት ራሱ ይጠብቃል። ቀጥሎ እንደዚህ አለ፣ እርሱ ብቻ አይደለም አለ። ተስፋው ፍጥረት ራሱ ደግሞ ከጥፋት ባርነት ለእግዚአብሔር ወደሚሆን ክብር ነፃ እንዲደርስ ነው ካለ በኋላ ቁጥር 22 ፍጥረት ሁሉ እስካሁን ድረስ አብሮ በመቃተት በምጥ መኖሩን እናውቃለን። እርሱ ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን፣ የመንፈስ በኩራት በመንፈስ ድነትን ያገኘን እኛ፣ salvation ን ያገኘን፣ ልጅነትን በመንፈስ ያገኘን እኛ ያለን ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነትን እየተጠባበቅን፣ የማይበሰብሰውን ስጋ እየተጠባበቅን፣ ከማን ጋር? ከክርስቶስ መምጣት ጋር የሚመጣውን ምንድን የማይበሰብሰውን ሰውነት እየተጠባበቅን ራሳችን በውስጣችን እንቃትታለን። ፍጥረት ብቻ ሳይሆን እኛ እንቃትታለን። እኛ የምንቃተው ምንድን ነው አለ? ያ የክብርና የምስጋና ዘውድን የምንጭነው መቼ ነው አለ? የማይበሰብሰውን ስጋ ስንለብስ ነው አለ። አንድ ግን የማይበሰብስ ስጋ የለበሰ፣ ከሙታን መከራ የተነሳና የክብርና የምስጋና ዘውድ የጫነ፣ እሱ ሁሉ የተገዛለት አለ። እኛስ አለ እሱ ወደ ደረሰበት ክብር የምንደርሰው መቼ ነው? ሰውነታችንን የትኛውን ቤዛ የሆነውን የሚበሰብሰው የማይበሰብሰውን ሊለብስ። ሌላኛው ክብራችን ምንድን ነው? የማይበሰብሰውን በማይበሰብሰው ሰውነት ግን ምን እናደርጋለን? የምስጋናና የክብር ዘውድ እንጭናለን። የምስጋናና የክብር ዘውድ መጫን ምንድን ነው? በዕብራውያን ምዕራፍ 2 ትምህርት ውስጥ ፍጥረት ለሰው ልጆች ይገዛል የሚል ነው። እግዚአብሔር የሚመጣውን ዓለም ለማይሞተው ሰውዬ፣ የማይበሰብስ ስጋ ለለበሰው ሰውዬ ያስገዛላል። ስለዚህ ሮሜ 8 ምን አላለ? ፍጥረትም ይናፍቃል፣ እኛም እንናፍቃለን። ምን ሲባል? ሰውነታችንን። ሰውነታችን ግን በቃ አለመሞት ብቻ ነው አይደለም። ባለመሞት የሚመጣ አንድ እንትን አለ። ምን? እውቀት ክብር ነው አለ። የምስጋናና የክብር ዘውድ መጫን ነው አለ። ያ ምንድን ነው? መንግስት መቀበል ነው አለ። ወዳጆቼ፣ ለአንድ ሁሉ ተገዝቷል፣ ለኢየሱስ። ከዛስ እኛ ደግሞ ሁሉ እንዲገዛልን ተስፋ የምናደርገው ነገር አለን። ምን? የሰውነታችንን ቤዛ። እሱ ሲመጣሳ እግዚአብሔር ለሰው ልጆች የሚመጣውን ዓለም አስቀድሞ እንዳሰበ ለሰው ልጆች ያስገዛዋል። ይሄንን ለመልአክ ሊያስገዛ አይደለም ያሰበዋል። አንድ ግን አለ አለ። ምን? ከሙታን የተነሳ ማን የሚባል? ኢየሱስ። ምን ጭኗል? የክብርና የምስጋና ዘውድ ጭኖ ያንን በአንድ ስፍራ የተተነበየው ትንቢት ምን አለ? የተፈጸመበት። ምን የተፈጸመበት? ያንን የምስጋና የክብር ዘውድ ጭኖ ሁሉን የገዛ አንድ አለ አለ። ከዛ እኛ ሁላችን ወደዛ ምንገባ ነን አለ። ሃሌሉያ። የተፈለግነው ለምንድን ነው? ለመዳን ብቻ ሳይሆን ለክብር ነው። አሜን ነው ወይ? ጨብጡትን። እኔ ለመዳን ብቻ ከሲኦል እንዳመለጠ ሰው ብቻ እንዳታስበኝ በሉት። የሚመጣው ዓለም ላይ ክብር እንደተዘጋጀለት ሰው አስበኝ። አገዛዝ መንግስት እንደሚመጣለት። ሃሌሉያ። በዚህ ጌታን እንባርከዋለን። እግዚአብሔር ለዚህ ፈልጎኛል ብላችሁ እንደዚህ አለ ጳውሎስ። ይሄንን ሳስብ የአሁን ጊዜ መከራዬን እንደምንም እቆጥረዋለሁ። መከራ አለባችሁ፣ የምታልፉት ከብዷችኋል። አንድ ነገር ልንገራችሁ ዛሬ፣ ከሚመጣው ጋር አስተያዩት፣ ምንም ይሆናል አለ። ሃሌሉያ። ምንም ይሆናል አለ። ሃሌሉያ። የሚመጣውን ዓለም አስቡ። እግዚአብሔር እኔን የፈለገኝ እኮ ለመግዛት ነው በሉ። ሃሌሉያ።
ትኩረት ከሆነው ከኢየሱስ በቀር፣ ከመንፈስ ቅዱስ ፈገግታ፣ ከልጁ